ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰናዳናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ የጨቅላ ህጻናት መታፈን ይሰኛል። እንግዲህ ዋና ምክንያቱ ምንድን ነው? መከላከል ይቻላል ወይ? ልጁ ካደገ በኋላስ ምን ሊያጋጥመው ይችላል? የሚሉ ተያያዥ ጥያቄዎችን የሚመልስ ፕሮግራም ነው ይዘን የቀረብነው። እንግዲህ የጨቅላ ህጻናት የመታፈን ችግር ዋና ምክንያቱ ወደ አይምሮና ወደ ሌሎች አካላት የሚሄደው የደምና የኦክስጅን መጠን በተለያዩ ምክንያቶች ሲቀንስና የአእምሮ ህዋሶች ሲሞቱ ወይም ደግሞ ሲጎዱ የሚከሰት የህመም አይነት ነው። የጨቅላ ህጻናት መታፈን መጠኑና አይነቱ ከባድ ወይም ደግሞ ከከባድ እስከ ቀላል ሊሆን ይችላል። የጉዳቱ መጠንና ክብደቱ ኦክስጅን ደም መጠን በቀነሰበት ጊዜ duration ኑ ወይም ደግሞ መጠኑ የዛን ያክል ይወሰናል ማለት ነው። አንድ ጨቅላ ህፃን የመታፈን አደጋ የሚደርስበት ብዙ ጊዜ በወሊድ ወቅት ሲሆን አልፎ አልፎ ግን ቅድመ ወሊድና ድህረ ወሊድም ላይ ሊከሰት ይችላል ማለት ነው። እንግዲህ የቅድመ ወሊዱን በምንመለከትበት ጊዜ እንግዲህ ልጅ አፈጣጠርና አቀማመጥ ችግር በሚኖርበት ጊዜ የሚከሰት ሲሆን የእትብት አፈጣጠር ችግር ወይም ደግሞ መቋጠር ወይም ደግሞ መጠምጠም ችግሮች ሊኖሩ ይችላሉ። በዛ አማካኝነት ሊከሰት ይችላል። ከፍተኛ የሆነ የደም መፍሰስ በሚኖርበት ጊዜ፣ የእናት ከፍተኛ ህመሞች፣ የደም ግፊት፣ የልብ የሳምባ ህመሞች በሚኖሩበት ጊዜ ቅድመ ወሊድ ላይ የልጅ መታፈን ያጋጥማል ማለት ነው። እንግዲህ በወሊድ ወቅት ያለውን በምንመለከትበት ጊዜ እትብት ከልጁ ቀድሞ መምጣት አለ። እንደዚሁም የህፃኑ ልጅ አቀማመጥ ወይም ደግሞ አመጣጥ ትክክል ካልሆነ፣ የማህፀን ጥበት ካለ፣ ምጥ ረጅም ሰዓት ከቆየ ማለትም ከ24 ሰዓት በላይ ከሆነ፣ የልጁ ካካ በእንሽርት ውሃ ውስጥ ወደ ሳምባው ከገባ በእነዚህ አማካኝነት መታፈን ያጋጥማል ማለት ነው። ሶስተኛው ደግሞ ድህረ ወሊድ የምንለው ነው። ከፍተኛ የልብ አፈጣጠር ችግር ካለበት ህፃኑ፣ ከፍተኛ የሳምባ አፈጣጠር ችግር ካለበት፣ እንደዚሁም የልጁ ካካ በእንሽርት ውሃ ውስጥ ወደ ሳምባው መግባት ከቻለ፣ እንደዚሁም ደግሞ ከፍተኛ የደም ማነስ ካለበት በዚህ አማካኝነት እንዲህ አይነት ችግሮች ሊከሰቱ ይችላሉ ማለት ነው። እንግዲህ የጨቅላ ህጻናት መታፈን ምልክቶቹ ምንድን ናቸው? በምንድን ነው ልናውቅ የምንችለው የሚለውን በምንመለከት ጊዜ ለመተንፈስ መቸገር፣ ቶሎ ቶሎ መተንፈስና ማቃሰት፣ የትንፋሽ መቆም፣ የልብ ድካም፣ የሰውነት እንቅስቃሴ አለመኖር፣ የሰውነት መልፈስፈስ ወይም መደካከም፣ ጡት አለመጥባት፣ የከንፈርና የፊት መጥቆር፣ እነዚህ ምልክቶቹ ናቸው። ሕክምና ውስጥ ምንድን ነው? በምንድን ነው ሊስተካከል የሚችል የሚለውን በምናይበት ጊዜ ደግሞ ሙሉ ሕክምናው በጨቅላ ህጻናት ጽኑ ህመምና ወይም ደግሞ በጨቅላ ህጻናት ጽኑ ሕክምና ክፍል ውስጥ በመቆየት ሊሆን ይችላል። መከላከያው ምንድን ነው የሚለውን በምናይበት ጊዜ ደግሞ የጨቅላ ህጻናት መታፈን ሙሉ ለሙሉ መከላከል ባይቻልም አብዛኛው ምክንያቶች ግን በእርግዝና ጊዜ በምጥ ወቅት በሚደረግ የቅርብ ሐኪም ክትትልና ሕክምና መከላከል ይቻላል ማለት ነው። የጨቅላ ህጻናት መታፈን አደጋ ለልጁ ወደፊት ህይወቱ ላይ ምን አይነት ችግር ሊያመጣ ይችላል? አንድ ጊዜ ከተከሰተበትና ከዳነ ምን አይነት ችግሮችን ነው ሊያመጣ የሚችለው የሚለውን በምናይበት ጊዜ የአእምሮ እድገት ውስንነት፣ የማንቀጥቀጥ ወይም ደግሞ የሚጥል በሽታ፣ ከፍተኛ የሆነ የአካል እድገት መዘግየት፣ የማየትና የመስማት ችግር፣ የሰውነት አለመታዘዝ ወይም ደግሞ መጠንከር፣ በእድሜው ልክ ቆሞ አለመራመድ፣ እነዚህ አይነት ችግሮችን ሊያመጣ ይችላል። ብሎም ደግሞ ሌሎች ከዚህ ጋር ተመሳሳይ የሆኑ የጤና እክሎች ሊያጋጥሙት ይችላሉ። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ጥያቄያችሁን ብታስቀምጡ እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። እንደዚሁም ከዚህ ጋር ከህፃናት ጋር እንደዚሁም ደግሞ ከ classical relax ከማድረግ አንጻር ጋር ተያይዞ የተዘጋጁ ፕሮግራሞች ኢታኒም ቲቪ ላይ ብትገቡ ስለምታገኙ በቀላሉ መከታተል ትችላላችሁ ማለት ነው። Subscribe ብታደርጉ ተጠቃሚ ትሆናላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ እያልኩኝ ለዛሬ ያዘጋጀሁላችሁ ፕሮግራም ይሄንን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።